ሰላሙ አለይኩም ወረህመቱላሂ ወበረካቱ። አብዱ ነኝ ከሆልደን ሰርቪስ። ይህ የምታዩት መኪና ኦዲኤስ 2005 ሆንዳ ነው። የ timing belt የውስጥ ቺንጋ ሰንሰለት አይመጣም። የራሱ የሆነ ኪሎ ሜትር limited አለው። መኪናው እየሄደ ነው የተቆረጠው። እየሄደ ሲቆረጥ valve lifter ከ piston ጋር ይገናኝና valve ኦች damage ይሆናሉ። በዚህን ሰዓት መደረግ ያለበት ምንድነው? አሁን ሙሉ አውርደነዋል። እንደምታዩት front wheel drive ሲሆን ከ chassis number ጋር ሙሉ ነው የሚወርደው። ከ chassis number ጋር ሙሉ ነው የሚወርደው። Head engine ኑ ላይ ያለ መፍታት ትንሽ difficult ስለሆነ ሙሉ ወርዶ ይሄ head engine ኑ ይከፈታል። Valve lifter ሊቀየር ይችላል። ያው machine shop ሄዶ ብዙ ወጪ ነው የሚያደርገው እና ማንኛውም የቺንጋ timing belt ያላቸው መኪናዎች ጠቅላላ የምመክራችሁ ምንድን ነው፣ ተቆርጦ ተቆርጦ ግማሽ ሞተር አውርዳችሁ መስራት ውስጥ ሳትገቡ በኪሎ ሜትር ጠብቃችሁ company፣ እያንዳንዱ company የራሱ የሆነ ኪሎ ሜትር አለ የሚያስቀምጠው። ከቻላችሁ በጊዜ ጠይቃችሁ፣ መካኒክ ጠይቃችሁ እያንዳንዱ እንደ መኪናው መቀየር ባለበት ሰዓት ብትቀይሩት ከብዙ ወጪ ትድናላችሁ። ይህንን share ለማድረግ ነው። እንደምታዩት ይሄ ሁሉ ሙሉ ነው የወረደው። ነገ ይሄ head engine ኑ ይፈታና machine shop ይሄዳል። Machine shop ሄዶ valve lifter ይቀየር። ውስጥ ሳትገቡ በኪሎ ሜትር ጠብቃችሁ company፣ እያንዳንዱ company የራሱ የሆነ ኪሎ ሜትር አለ የሚያስቀምጠው። ከቻላችሁ በጊዜ ጠይቃችሁ፣ መካኒክ ጠይቃችሁ እያንዳንዱ እንደ መኪናው መቀየር ባለበት ሰዓት ብትቀይሩት ከብዙ ወጪ ትድናላችሁ። ይህንን share ለማድረግ ነው። እንደምታዩት ይሄ ሁሉ ሙሉ ነው የወረደው። ነገ ይሄ head engine ኑ ይፈታና machine shop ይሄዳል። Machine shop ሄዶ valve lifter ይቀየራል፣ gasket ኦች ይቀየራሉ። ብዙ ነው ወጪ የሚያደርገው። ይሄ ከመሆኑ በፊት ግን ቺንጋው በሰዓቱ ቢቀየር ለዚህ ሁሉ ደረጃ አያደርሰውም ነበር እና ያው ለጥንቃቄ timing belt የሞተር ቺንጋ adjuster ነው፣ timing ነው። ይሄኛው የ valve lifter እና ፒስተን እንዳይገናኝ በ time adjust የሚያደርገው ነው። አንዱ ሲወጣ አንዱ ሲገባ adjuster ስለሆነ በጣም important ስለሆነ እንግዲህ ካምሪ፣ እንደ ካምሪ ቶዮታ መኪና ያላችሁ front wheel drive ጠቅላላ የጃፓን መኪና ማለት ይቻላል በአብዛኛው አሜሪካ መኪና ላይ አንዳንድ GM ዳታ የሚሏቸው የኮሪያ መኪና ኮሪያ ቸቭሮሌት ላይም ይገኛል። በጊዜ ቀይሩት። Maximum በጣም ብትቆዩ ብትቆዩ ከ120 ሺህ ኪሎ ሜትር በላይ መቆየት የለባችሁም። Company ግን አብዛኛው company የሚያስቀምጠው 80 ሺህ ኪሎ ሜትር ላይ ነው። ይህንን ሀሳብ share ለማድረግ ነው። I hope ይጠቅማችኋል ብዬ ተስፋ አደርጋለሁ። አብዱ ነኝ ከሆልደን ሰርቪስ። የአያ ገልቢጤን page እና YouTube like በማድረግ የ page ኣችን ተከታታይ ከሆኑ ዘንድ በአክብሮት እንጠይቃለን። ሰላም።